بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ሌላው ምንድነው? ከኢህራም ሱናዎች መካከል የተወሰነ ኢንሻአላህ እናያለን። ከኢህራም ሱናዎች መካከል የመጀመሪያው ምንድነው? ተቅሊሙል አዛፊር፣ ጥፍርን መቁረጥ የኢህራም ሱና ነው። ወቀሱ ሻሪብ፣ ቀድሞ ቀማሽን ማሳጠርም ሱና ነው። ወኢዛለቱ ሸዕሪል ኢብጢ ወልዓና፣ እንደዚሁ ብብት አካባቢ ያለውን ጸጉርና መንቀልና እንደዚሁ ብልት አካባቢ ያለውን ጸጉር ማስወገድ ይሄም ሱና ነው ማለት ነው። ሌላው አልእግትሳል፣ ሁለተኛው ምስለ ገስል ጀናባ ቢንየት ሱና፣ በሱና ንያ ልክ ጀናባን ትጥበት እንደምንታጠበው እንደምናስወግደው ሱና ትጥበትን መታጠብ አለብን። ወሀዘ ልጉስሉ ላ ዩግኒ አን ልውዱእ፣ ይህ ትጥበት ግን ለውዱ ከውዱ ጋር አይበቃም። ከታጠበ በኋላ ሰውዬው ውዱ ማድረግ አለበት። ብዙ ሰዎች ገላቸውን ከታጠቡ በኋላ ውዱ አያደርጉም። ብዙ ሰዎች በዛ የታጠቡት ትጥበት ከውዱም ጭምር የሚበቃ ይመስላቸውና እንደዚህ የሚሆኑ ሰዎች አሉ። ይሄ አይቻልም። ከታጠበ በኋላ ሰውየው ሙሉ ጅስሙን ይታጠባል። ከዛ በኋላ ውዱን ደግሞ በውዱ ስርዓት ውዱ ያደርጋል ማለት ነው። ፈየጂቡ ልውዱእ ምን አጅል ሰላት፣ ውዱ ዋጅብ ነው ለሰላት። ወሁወ ዩሰኑ አይደን ፊ ሐቅ ልሃኢድ ወኑፈሳኢ ወዩሰኑ ተጠይቡ፣ ለሴቶችም ለሃኢድ ሴቶች ለኑፈሳ ሴቶች የወር አበባና የወሊድ ደም ላለባቸው ሴቶችም እንደዚሁ ሱና ነው ማለት ነው። ሱና ነው ማለት ነው። ፈየጂቡ ልውዱእ ምን አጅል ሰላት። አዎ ሰላቱ ውዱ የሚደረገው ለሰላት ሲባል ነው። ግን ለወር አበባ የወር አበባ ያለባቸው ሴቶችና የንፋስ ደም ላለባቸው ሴቶች ደግሞ ሱና ነው ማለት ነው። በሱና መልክ ነው ማለት ነው የሚያደርጉት። ሌላው ልብሱ ኢዛረይኒ አብየደይኒ ነዚፈይኒ፣ ሁለት ልብሶችን ኢዛሮችን ነጭ የሆኑ ንጹህ የሆኑ ልብሶችን መልበስ። ተስተትሩ ቢአሐዲሂማ ዐውረተከ፣ በአንደኛው አውራህን ትሸፍናለህ። ምን ሱረቲ ኢለ ሩክበ፣ ከጉልበት በላይና ከእምብርት በታች ያለው አካባቢ ትሸፍናለህ። ተልዊል አጠረፈይን ምን ጃኒብን ወቱሽቁሁማ ወላ ተርቢጡሁ ቢነፍሲሂ፣ እርስ በርሱ አታስረውም ትለቃቸዋለህ። ወላ ብድዩስ ወላ በአሰ ቢልእሕትራዚ بحزام لفظ نقود وليشد به الإزارة። አራተኛ የቀዕ አልኢሕራም ባዕደ ሰላቴን፣ ኢሕራም ስናደርግ ከሰላት በኋላ መሆን አለበት። ፈርድም ይሁን ሱና ሰላት ሰግደን ነው የምናርመው፣ ሀጅን ስናርም ማለት ነው። ተመልከቱ፣ ፈሪደተን ካነ አው ናፊለተን፣ ሰላቱ ፈርድም ይሁን ሱና ከሰላት በኋላ ነው ንያ የምናደርገው ማለት ነው፣ የምናሐርመው ማለት ነው። አምስተኛው ተክራሩ ተልቢያ ሚን ቡድእ ልኢሕራሚ፣ ልክ ሀጃጁ ከሐረመበት ሰዓት ጀምሮ ተልቢያን ደጋግሞ ተልቢያን ማለት አለበት። ሐታ ድኹል አልመስጂድ አልሐራም፣ መስጂድ አልሐራም እስኪገባ ድረስ ተልቢያ እያለ መሄድ ይኖርበታል ማለት ነው። ያው እንግዲህ ይህን እዚህ እናቆምና አልማሕዙራት ደግሞ አለ። ለሐጅ ያደረገ ሰው ሊጠነቀቃቸው ሊርቃቸው የሚገቡ ነገሮች አሉ። አልማሕዙራት አልኢሕራም፣ የኢሕራም ማሕዙራት ወይም ደግሞ ኢሕራም ላይ ያለ ሰው ሊርቃቸውና ሊጠነቀቃቸው የሚገቡ ነገሮች ማለት ነው። ማሕዙራት ማለት አንደኛው ምንድን ነው? ተግጢየቱ ራእሲ ቢጊጣኢን ሙላሲቅን፣ ጸጉርን መሸፈን አይቻልም። ሁለተኛው ሀልቁ ሽዕሪ አው ቀሲሂ፣ ጸጉርን መላጨት ወይም ማሳጠር አይቻልም። የቁል ላሁ ሱብሓነሁ ወተዓላ ፊ ሻእኒ ጀለ ሻእኑሁ ፊ ሱረት አልበቀራ ወላ ተሕልቁ ሩኡሰኩም ሐታ የብሉገ አልሀድዩ መሒለህ፣ ሀዲዩ ቦታውን እስኪደርስ ድረስ አትላጩ ብሎ አላህ ተናግሯል ማለት ነው። አምስተኛው ቀትሉ ሰይዲ ዩጂቡል ፊድያ፣ እንስሳን መግደል ሐረም አካባቢ ይሄም ክልክል ነው። ካደረገው አንድ ሰው ሀዲየ ወይም እርድ በሱ ላይ ዋጅብ ይሆኑበታል። ስድስተኛው ሙቀደማቱል ጅማዕ፣ ጅማዕ ወደ ጅማዕ የሚያስጠጉ ነገሮችን ማድረግ፣ ለምሳሌ ከሚስትም ጋር ቢሆን መሳሳም፣ መላፋት፣ ወደ ጅማዕ የሚያስጠጉ ነገሮችን መፈጸም ሙቀደማት ልጅማዕ ይባላሉ። ወደ ጅማዕ ከሚስት ጋር ወደ ግብረ ስጋ መፈጸም የሚያቃርቡ ነገሮችን መፈጸም ክልክል ነው። ለምሳሌ ከተቅቢሊ ወለምስ ቢሸህዋ፣ በስሜት ባለቤትን መሳም ወይም ከእሷ መተሻሸት፣ እሷ መነካካት ክልክል ነው፣ በሐጅ ከኢህራም በኋላ ማለት ነው። ሰባተኛው ሙቀደማቱ ኒካህ ወየቀዑ ባጢለን፣ የኒካህን ሙቀደማት ማድረግ እንደዚሁ ኒካ ለማሰር ሰውየው ፈልጎ በዛ ሰዓት ላይ ኒካ ለማሰር ሙቀደማትን መቀራረብን መነጋገርን እንደዚሁ ይሄም በጣም ክልክል ነው ማለት ነው። ሌላውና ስምንተኛው አልጅማዕ ወሁወ ሙፍሲዱን ልልሐጅ፣ ጅማዕ ማድረግ ከባለቤታችን ጋር የግብረ ስጋ ግንኙነት መፈጸም እንደዚሁ ከኢህራም በኋላ ክልክል ነው። እንደውም ሐጅን ያበላሻል ማለት ነው። ዘጠነኛው ከማ የሕሩሙ እርትካቡ አልመዓሲ ወልሙኻሰመቲ ማዕ ሩፈቃ፣ እንደዚሁ ደግሞ ማንኛውንም ወንጀል መራቅ አለበት። ሐጃጅ የሆነ ሰው፣ ለሐጅ የሐረመ ሰው ማንኛውም ወንጀል በምላስ የሚሰራ ይሁን በእግር በአካል የሚሰራ ወንጀል መራቅ አለበት። ሐታ ከጓደኞቹ እንኳን ራሱ ቢሆን መከራከር የለበትም ማለት ነው። አላህ ሱብሓነሁ ወተዓላ ምንድን ነው ያለው ቁርአን ላይ? የቁል ሱብሓነሁ ወተዓላ አልሐጁ አሽሁሩን ማዕሉማት አለ አላህ ሱብሓነሁ ወተዓላ። ሐጅ ማለት የታወቁ ወራቶች ናቸው። ሸዋል፣ ዙልሂጃና ሸዋል፣ ዙልቀዒዳና ዙልሂጃ ነው። የሐጅ ጊዜያቶች የሚባሉት፣ ወራቶች የሚባሉት ከሸዋል 1 ጀምሮ እስከ ዙልሂጃ 10 ቀን ድረስ የሐጅ ወራቶች ይባላሉ ማለት ነው። ስለዚህ አላህ ምን አለ? አልሐጁ አሽሁሩን ማዕሉማት አለ። ሐጅ ማለት የታወቁ ወራቶች ናቸው አለ። ፈመን ፈረደ ፊሂነ አልሐጀ ፈላ ረፈሰ፣ በእነሱ ላይ ሐጅ ለማድረግ በራሱ ግዴታ ያደረገ ሰው አለ አላህ ሱብሓነሁ ወተዓላ ፈላ ረፈሰ፣ ረፈሰ ያድርግ አለ። ፈላ ወቃ አው ፈላ ፋሕሽ ነገር፣ መጥፎ ነገር አይፈጽም አለ። መጥፎ ነገር ከመፈጸም የሚጠላን ጥንቃቄ ያደርግ። ወላ ፍሱቃ፣ ፍሱቅም ነገር ማድረግ የለበትም። ፍሱቅ ማለት መከራከር፣ ክርክሮችን ማለት ነው። ወላ ጅዳል፣ ፍሱቅ ማለት የሚያስቀይም ነገር ፍሱቅ፣ ጅዳል ደግሞ መከራከር ማለት ነው። ፊል ሐጅ፣ ሐጅ ላይ ሆኖ ማለት ነው። ወማ ተፍዐሉ ሚን ኸይሪን የዕለሙሁ ላህ፣ ምንም መልካም አሰሩም አላህ ቢያውቀው እንጂ። ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ፣ ተሰነቁም ትልቁ ደግሞ ስንቅ አላህን መፍራት ነው። ወተቁን ያ ኡሊል አልባብ፣ የውስጥ ቀልብ ባለቤቶች ሆይ እኔን ፍሩኝ ብሎ አላህ ሱብሓነሁ ወተዓላ ቁርአን ላይ ተናግሯል። ስለዚህ በጣም ጥንቃቄ ያስፈልጋል። ከሐረምነ በኋላ፣ ከኢህራም በኋላ ክልክል የሆኑ ነገሮችን ከመዳፈር ራሳችን ማራቅ ይኖርብናል ማለት ነው ኢንሻአላህ። እና የዛሬውን ትምህርት ኢንሻአላህ እዚህ እናቆማለን። ሽክረን ሊስቲማኢኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።